ፍቅርዬ ፍቅርዬ አክስት አደረገችኝ፣ ፍቅርዬ አክስት አደረገችኝ። ተመስገን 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 ፍቅርዬ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ ይዤላችሁ መጥቻለሁ። የምስራች ነው፣ ለእኔም የምስራች ነው፣ ለእናንተም የምስራች ነው በነገራችን ላይ ማለት ነው። እና በጣም ደስ ብሎኛል። ምንድን ነው ደስታሽ መአዚ ካላችሁኝ፣ ያው ሰሞኑን ፍቅር ልጇን ይፋ አድርጋለች እና እሱን በተመለከተ ደግሞ እኔ የማላቀው ነገር ነበረ። ልጁ የኛው ጉድ ነው፣ የኛው ጉድ ነው። እኔ ራሱ ተደብቆኛል። ፉፉ ብቻ አይደለም የተደበቀው፣ እኔ ራሱ ተደብቆኛል። እናንተ እኔ እኮ አመቱን ሙሉ ስለ ፍቅር ልጅ ይወራል ይወራል ይወራል። እኔ አንድ ቀን እንኳስ ልቤ ድፍን ነው ያለው። ድፍን የእርግዝናው ጊዜ አንድ ቀን ተናግሬያለሁ፣ የሚገርማችሁ ነገር ማለት ነው። ከዛ በኋላ ግን ልቤን ደፍኖታል። ለካ ስጋዬ ስለሆነ ነው። ይሄው ያጎቴ ልጅ ነው ልጁ፣ የኛው ልጅ ነው። ያጎቴ የልጅ የልጁ ልጅ። ደስ የሚለው ነገር ማለት ነው። እንኳንም ወለድሽለት ፍቅርዬ፣ በመውለድሽ በጣም ደስ ብሎኛል። ምን የመሰለ ቆንጅዬ መለሎ። ግን እሱ ቆይ እኔ እኮ ግርም ያለኝ ቤት ቤት አገኛት እናንተ። እሱ እኮ የሚኖረው ውጭ ነው። ለእረፍት መጥቶ ነበር የሆነ ጊዜ ማለት ነው። ለካ ለእረፍት ሲመጣ አጅረው ቡታጅራ ሄዷል። ጓደኝነት እንዴት ጀምረው ደሞስ እኔ ግራ እየተጋባሁ ነው። ቤተሰብ ይሄንን ጥያቄ ራሱን ነው የምጠይቀው፣ ማንንም አልጠይቅም። ግን ፍቅርዬ ልትኮሪ ይገባል፣ ልትኮሪ ይገባል። አንደኛ ከዚህ ይህን የመሰለ ሰው ስለወለድሽለት በጣም መልካም ልጅ፣ በጣም ጥሩ ልጅ ነው። እንግዲህ በምን እንደተጣላችሁ በምን እንደተለያያችሁ ደግሞ መረጃውን ይዘን እንመጣለን። ሁለተኛ ደግሞ የልጅ እናት በመሆንሽ ልጅ በልጅነቱ ነው ልትኮሪ ይገባል። እንዴ እናንተ ፍቅር ምንም ልትሸማቀቂ አይገባም። ከዚህ በኋላ ደረትሽን ንፍት አድርገሽ አዎ ልጅ አለኝ፣ እንደውም ምን የመሰለ ልጅ ቆንጅዬ የአባቱ ልጅ እያልሽ ጠብረር ብለሽ መናገር አለብሽ። ስንቱ መሰለሽ ልጅ አቶ ማለት ነው። በተለይ ደግሞ በስደት ላይ የሚኖሩ ሴቶች፣ የምንኖር ሴት፣ እኔም ስላለው የምንኖር ሴት፣ በእርግጥ ያው እኔ ገና አልሞከርኩም ማለት ነው። ልጅ ከፈጣሪ ነው። ግን ስንቱ ነው ልጅ አቶ ማለት ነው እንባውን እንደዚህ ፍስስ ጠብ የሚያደርግ የደም እንባ የሚያነባ ስንት አለ። ብር ተከማችቶ ተከማችቶ ቤት ከአንድም ሁለት ሶስት ቤት መኪና እያላቸው ግን ልጅ ምንም ነገር የለም። ምንም ነገር ልጅ የለም። እውነት ነው የምላችሁ። እና ስንቱ ነው የሚያለቅሰው? ስንቱ ነው ከመቅዶኒያ ከምንድን ነው እየወሰዱ ልጅ የሚያሳድጉት ማለት ነው። ስለዚህ ፍቅርዬ በልጅሽ ልትኮሪ ይገባል። ፉፉ ደግሞ ቂን ቂን እምቡር እምቡር አትበል። ልጅ ጸጋ ነው። ልጅ የፈጣሪ ጸጋ ነው። አሜን ብለህ መቀበል አለብህ። በእርግጥ ያልነገረችህ ስለፈራች ሊሆን ይችላል። ይሄ ያለፈ ታሪክ ነው። መናገር ነበረብሽ ፍቅርዬ። ፍቅር ስትጀምሩ ደግሞ ትዳር ይዛችሁ ከሆነ ትዳር ይዘን ነበረ፣ ልጅ ወልዳችሁ ከሆነ ልጅ ወልደን ነበረ ምናምን ብላችሁ ለምትይዙት ፍቅረኛ ሆነ ለፍቅረኛችሁ መናገር አለባችሁ ማለት ነው። መደበቅ የለባችሁም። ነገር ግን እሷ ልጅነትም ስላለባት ለዛም ይመስለኛል የደበቀችው። ወደ እኔ ጉድ ልምጣላችሁ። ቢንዬ ቢኒ፣ ወይኔ ስሙን ዘረገፍኩት። ችግር የለውም፣ ችግር የለውም። ራሱ ሞቶ ስለሚናገር ችግር የለውም። ለማንኛውም የፍቅር ልጅ አባት ቢንያም ይባላል። የአጎቴ ልጅ ነው። ልጁ የሚኖረው እንግሊዝ አገር ነው። መረጃ ሴት ስለሆንኩ ለሴት ልጅ እቆማለሁ ማለት ነው። በእርግጥ ምንም ያሳጣት ነገር የለም አሉ አሉ ነው። እኔ እኮ ይሄን ሁሉ ነገር ሁሉ አልሰማሁላችሁም። ማስወለዱን አልሰማሁ፣ መነካካቱን አልሰማሁ፣ ምን እንዳደረገ አልሰማሁ። ስሰማ ግን በጣም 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 ደስ ብሎኛል። የኔ ምርጦች በጣም ደስ ብሎኛል። እኔ ቢጋቡ ራሱ ሁለቱ ፍቅርዬና ቢኒሻ ቢጋቡ ራሱ በጣም ደስ ይለኛል። የሚገርማችሁ ነገር በደስታ ማለት ነው የምቀበለው። ግን ያው እሷ ሌላ ህይወትም ስለጀመረች ችግር የለውም፣ ልጁን ያሳድጋል ማለት ነው። እና የሚኖረው እንግሊዝ ነው። የሆነ ጊዜ ላይ እረፍት እንደመጣ እኔ በደንብ አውቃለሁ። በዛ ሰዓት ነው ለካ የተገናኙት ከፍቅርዬ ጋር ማለት ነው። እና ከዛ ፍቅርዬ ቄብ አድርጋላችኋለች። አጅሬው ደግሞ ምንም አላወቀም አሉ። ተነስቶ እረፍቱን ሲጨርስ ለ4 ወር ነው ለ5 ወር የመጣው ወደ እንግሊዝ። ከዛ በኋላ ነው አሉ ፍቅርዬ እርጉዝ ናት ምናምን ምናምን ተብሎ። በነገራችን ላይ ማለት ነው በጣም ደስ የሚለው ነገር ፍቅር ናት። ትንሽ ያው ልጅነት ባህሪም ስላለባት ምናምን አላደለ በቃ የሆነ አልፈልግም ምናምን የሆነ ነገር ብላ ነው አሉ። ግን ፍቅር አሁንም ቢሆን ብታስቢበት ጥሩ ነው ብዬ አስባለሁ። ነገር ግን ምን የመሰለ ቆንጅዬ የሚያምር ወንድ ልጅ ወልዳለታለች። 2 አመቱ የ2 አመት ልጅ ነው ማለት ነው። እና ፍቅርዬ እንኳን ደስ አለሽ። የፍቅር ቤተሰቦች እንኳን ደስ አላችሁ። ልጅ አላት፣ ልጅ አላት፣ ልጅ አላት የምትሉ ሰዎች ደግሞ ምን ይጠበስ፣ እንኳንም ልጅ ኖራት። ልጅ የእግዚአብሔር ጸጋ ነው። እውነት ነው የምላችሁ እንደ ከዚህ በኋላ እንደውም ማለት ነው ፍቅርዬ ልደቱን ባብረን እናከብራለን። የልጅሽ ልደት አንድ ላይ ሆነን ነው የምናከብረው። አንድ ላይ ሆነን ድግስ አድርገን ማለት ነው እና ያው ፉፉዬ ደግሞ ተናዶ ሄዷል ማለት ነው። በጣም ተናዷል። በእርግጥ ያናድዳል። በፉፉም ቦታ ሆናችሁ ብታዩት ማለት በቃ መደበቅ የለበትም፣ መደበቅ የሌለበትን ነገር ነው የደበቀችው። እና ፉፉ እንግዲህ በጣም ይቅርታ እንጠይቀሃለን። ነገር ግን አንዳንድ ጊዜ ማለት ነው አላቅም የሆነ ግልፀኝነት ግዴታ ነው ያስፈልጋል ብዬ ነው የማስበው። ፍቅር መደበቅ አልነበረብሽም፣ ግን አንዴ ደብቀሽዋል፣ አንዴ ተሳስተሻል። ምንም ማድረግ አይቻልም። ስለዚህ ፉፉ ደግሞ ተረዳት ማለት ነው። ከዚህ በኋላ ያንተ ናት። ከቢኒ ጋር ያው ተለያይተዋል። ልጃቸውን ነው የሚያሳድጉት። ገጠር ምናምን ያለቻችሁ በነገራችን ላይ ማለት ነው ገጠር ያለቻችሁ የት መሰላችሁ? እሱ የአዲስ አበባ ልጅ ነው። ቢኒ ተወልዶ ያደገው አዲስ አበባ ነው። አያቶቹ ምናምን ምናምን ግን ማለት እንዳለ ገጠር ነው ያሉት ሀገራችን ማለት ነው። አሁን ያለው የት መሰላችሁ? ልጁ ህፃኑ ልጅ ያለው ማለት ነው። እሷ ከዘመዶቼ ጋር አለች እንጂ ማለት ነው ዘመዶቿ ጋር ሳይሆን ያለው ገጠርም አይባልም ትንሽዬ ከተማ ናት። ትንሽ ከተማ ናት ያለው ከቢኒ አክስት ቤት ነው ማለት ነው። አክስት ቤት ነው ያለው ልጁ። ልጁን ደግሞ የወሰደችበት ምክንያት አላት። የቢኒ አክስት መሀን ናት፣ ልጅ የላትም ማለት ነው። እና እኔ ማሳደግ እፈልጋለሁ፣ እኔ ጋር መኖር አለበት ብላ እሷ ደግሞ ህፃናት እያመጣች ታሳድግ ነበረ ማለት ነው። የሰው ልጅ ልጅ ስለሌላት መሀን ስለሆነች የሰው ልጅ ታሳድግ ነበረ እና እንዲህ አምጧለች በቃ የወንድሜን ልጅ የልጅ ልጅማ ማሳደግ አለብኝ ብላ እንደውም ፍቅር እምቢ ብላ ነበረ። የፍቅር ቤተሰቦች ራሱ እምቢ ብለው ነበረ። ምክንያቱም ፍቅር ምን የመሰሉ ቤተሰብ አላት፣ እናት አላት መሰላችሁ እና ለማንኛውም እስኪ ቆይ አሁን ሚስጥር እንዳታስወጡኝ፣ ሚስጥር እንዳታስወጡኝ። እኔ ደስታዬን ላበስር ነው የመጣሁት ዛሬ። ፍቅርዬ እንኳን ደስ አለሽ፣ ቢንዬ እንኳን ደስ አለክ፣ ፉፉዬ እንኳን ደስ አለክ። እንዴ ፉፉ የእንጀራ አባት መሆን ራሱ እኮ መታደል ነው፣ መታደል ነው። ምን ችግር አለ? ችግር የለውም። ቤቱ የማን ነው በሉኝ። ቤቱ የማን ነው? እንመጣለን። ለማንኛውም ማለት ነው ለማንኛውም ገና ብዙ ነገር አለ የሚወጣ ማለት ነው። ፍቅር ምራቴ ናት። ፍቅርዬ እስከ ዛሬ ያስቀየምኩሽ ነገር ካለ የኔ ቆንጆ ያው ባለማወቅም ሆነ በማወቅም በጣም ይቅርታ አድርግልኝ ፍቅርዬ፣ የኔ ውድ ነገር በጣም ወድሻለሁ፣ አከብርሻለሁ። የወንድሜ ሚስት እንዴ ያጎት ልጅ ማለት ወንድም አይደለም። የወንድሜ ሚስት ሚስት ለካ አይባልም። ለካ ተለያይተዋል። አሁን ይቅርታ ፉአድ፣ ይቅርታ ይቅርታ አድርግልኝ ፉፉዬ ማለት ነው። ፉፉዬ ይቅርታ። ግን ያው ምንም ቢሆን ትንሽ life አሳልፈው ነበረ። ፉፉ እኮ ግን ቀባጠረ እናንተ የሌለ ፍቅረኛ ሲል ፍቅረኛ ነው አለ። በቃ ነው ፍቅረኛዬ ሳይሆን በስህተት የተወለደ ምናምን አለች። ተይ ተይ ፍቅርዬ፣ በስህተት አይደለም ቢኒ ራሱ በጣም ነው የሚወድሽ፣ በጣም ነው የሚያፈቅርሽ። አንቺ ልጅነት ይዞሽ በዛ ሰዓት ሲለምንሽ ሲለምንሽ፣ በዛ ላይ ደግሞ እኔ ብዙ ነገር ነው የሰማሁት። እህቱ ናት ይህን ሁሉ የነገረችኝ ማለት ነው፣ የቢኒ እህት። ወይኔ ወይኔ ወይኔ! ኧረ ብዙ ነገር ነው ያለው ቤተሰብ፣ ብዙ ነገር ነው ያለው። ግን አመለጠሽ አመለጠሽ ቢኒን የመሰለ ደግሞ እኮ ስታዩት ማለት ነው የሚገርማችሁ ነገር በጣም ሸበላ ነው። በጣም ነው የሚያምረው። ቁመቱ ትላላችሁ፣ በቂ የሆነ ደረቱ ትላላችሁ፣ ይሄ ጡንቻው ምናምን ትላላችሁ። ስፖርተኛ ነው። በዛ ላይ ደግሞ የሚሰራው ስራም ደግሞ በጣም ቆንጆ ስራ ነው የሚሰራው እዛ እንግሊዝ ማለት ነው። እና በጣም ወዷት አለችኝ። በጣም ወዷት እሷን ለመርሳት ራሱ በጣም ጭንቅላት ሁሉ ይታመም ነበር አለች ስትነግረኝ ማለት ነው። እና በልጁ ራሱ ተጣልተዋል። በልጁ በህፃኑ ማለት ነው። ኧረ ጉድ ነው! ቆይ ቆይ፣ ተረጋጊ ተረጋጊ ተረጋጊ። ብዙ ምስጢር አይወራም አይወራም። እኔ ራሱ ጭንቅላቴ ታሟል፣ ጭንቅላቴ ታሟል። ድንጋጤው መሰለኝ ቤተሰብ፣ ድንጋጤው ነው መሰለኝ። እናንተ ደስታም አለ ድንገትም መስማቱ አለ። እኔ እኮ በፊት ፍቅር እርጉዝ ናት ምናምን ሲባል ራሱ አላመንኩም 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 ነበረ። ግን እንደውም ብዙ ጊዜ ምንድን ነው የምለው አሁን እነ መልካም እርጉዝ ናት እርጉዝ ናት ልጅ አላት ልጅ አላት ምናምን ሲሉ ምን ችግር አለ ይኑራታ፣ ልጅ እኮ ጸጋ ነው፣ ምን ችግር አለ? ለምንድን ነው ይችን ልጅ እንደዛ ነው? ሰሞኑን ራሱ ስለሷ ይወራል እነ የተንቢም ጀመር ጀመር አድርገውታል ምናምን እና ምን ችግር አለ አልኩ በቃ። እና እሱስ ለካ ውስጤ ነግሮኛል፣ ውስጤ ነግሮኛል፣ ለካ ደሜ ነግሮኛል፣ ደሜ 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 ነግሮኛል። እናንተ ወይ ጉድ ወይ ጉድ! የሰው ልጅ መገናኛው እኮ ይገርማል። በዛ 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 ተብሎ በቃ ዘመድ ሆነን ቁጭ፣ ዘመድ ሆነን ቁጭ። ወይ ጉድ! አሁን ደግሞ እኔ አሁን ጭንቀት የሆነብኝ የፉፉ ነገር ነው። ፉፉዬ ደግሞ ተረጋጋሽ፣ ተረጋጋ። ምንድን ነው አንተ እንደዚህ? በፊትም እኮ ይወራ ነበር። አንዴ ከፉፉ ነው ልጁ ይባላል፣ አንዴ ከከበደ ነው ይባላል ምናምን ነበር አይደል? እንዴ አዲስ አይደለም። ግን ረጋ በል አትደንግጥ። በጣም እየደነገጥክ ነበር፣ በጣም እየተርበተበትክ ነበረ። እና ይሄ እኮ ልጅ እንጂ ሌላ ነገር እኮ አይደለም። ምን ችግር አለ? በዛ ላይ ደግሞ ከጥሩ ሰው ነው የወለደችው። ራሱንም የቻለ ሰው ምናምን አያስቸግራችሁም። አይዞ አይዞ አያስቸግራችሁም። ሲቀጥል እኛ ደግሞ ልጃችንን አንሰጥም ለአንተ፣ አትጨነቅ። አንተ በሰላም በፍቅር ፏ ብለህ ድምቅ ብለህ ከፍቅርዬ ጋር ትኖራለህ። አሁን ልጁ ነፍስ ካወቀ ማለት ነው ትንሽ ትንሽ አንድ 8 ዓመት ምናምን ከሆነው አባቱ ይዞት ይሄዳል። አባቱ ይዞት ይሄዳል። ከፈለክም ደግሞ ፉፉዬ ከነ ፍቅር ጭምር ይዟችሁ ይሄዳል። እሱ አይደለም ለእናንተ ቀርቶ ለብዙ ሰው የተረፈ ነው። ለብዙ ሰው ቢኒ ማለት ወይ ቢኒ ወይ ቢኒ፣ እኔ እኮ የቢኒ ነገር ግርም ይለኛል እናንተ፣ ወይ ጉድ! እኔ ዝም ብዬ ሳስበው። ለማንኛውም እኔ በጣም ደስ ብሎኛል ውድ ቤተሰቦቼ ማለት ነው የኔ ምርጦች። እስኪ በጣም ብዙ ነገር አለ የምነግራችሁ ስለባለፈው ቤት ራሱ አንዳንድ አንዳንድ ነገር ይነገራችኋል ማለት ነው። ግን ሚስጥር አላወጣም፣ ሚስጥር ጠባቂ ነኝ። አሁንም ደግሞ በጣም ብዙ ሚስጥሮችን እየቃምኩ ነው ወደ ውስጥ ወደ ውስጥ፣ ወደ ውጭ ሳይሆን ወደ ውስጥ ላይ ላዩን ነው ወደ ውጭ የማወጣው ማለት ነው። እና የቤተሰብ ሚስጥር ብዙም ሁሉን ነገር አይነገርም፣ ጫፍ ጫፉ እንደሚነገረው። ለማንኛውም ውድ ቤተሰቦቼ ደህና ሁኑልኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። እወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ። ደህና ሁኑ በቃ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።